ቅዳሜ ማታ በዙረቴ የማልደርስበት የከተማችን ክፍል የለም። ሳምንት ወይ 15 ቀን ሙሉ ከቤት ሳልወጣ ቆይና እመሸግና አንድ ቅዳሜ መርጬ ከወጣሁ ግን የምመለሰው ተበለሻሽቼ ነው። በደንቤ ሳምንት 2 ሳምንት ሙሉ ከቤት አልወጣም፣ ከእሁድ እስከ አርብ። ብዙ ጊዜ ቅዳሜ ግን ከምሽቱ 11 ሰዓት ጀምሮ እግሮቼ የማያርፉበት የከተማዋ ክፍል የለም። ከፒያሳ በሜክሲኮ አደባባይ አድርጎ ቄራ፣ በፒያሳ በሀብተ ጊዮርጊስ ድልድይ አድርጎ በመርካቶ በሰባተኛ እስከ ልደታ እንደ አውሬ ነው የሚያደርገኝ። በዚያን ዕለት የማውቀውን ማንንም ሰው ማግኘት አልፈልግም። በሕይወቴ ወጥ ውስጥ ትንንሽ የእብደት ቅርንፉድ፣ የልክስክስነት ኮረሪማ፣ የባለጌነት ነጭ ሽንኩርት፣ የደደብነት ጥቁር አዝሙድ የመሳሰለ ልጨምርባት እፈልጋለሁ። እነዚህ ቅመሞች ያሉበትን ኃጢአታዊ ማታና ምሽት ከሰዎች ጋር ልኖራት ግን አልፈልግም። ይችን አይነት እብደት ከሚያውቁት ሰው ጋር ሆነው ሲሰሯት ትቀጥናለች። ትዕዝብት፣ ትችት፣ ይቅርብህ፣ ጥሩ አይደለም፣ ይደብራል የተሰኙ ቃላቶችና የሚከሰቷቸው ስሜቶች ይወረወሩብኛል። በቂ ነፃነት የለውም። ያቺ የእብደት ቀኔ የፍጹም ነፃነት ቀኔ ናት። አዲስ አበባ፣ የቅዳሜ አዲስ አበባ የኔ ጦር ሜዳ ናት። ፊት አውራሪ እኔ፣ ተራ ወታደሩ እኔ፣ አዛዥ እኔ ነኝ፣ ታዛዥም እኔ። የግሌም ካርኒቫል ነው። በግል ባህሌ 3 ወይም 4 የሴት ጓደኞች ያስፈልጉኛል። ቢመችና ቢቻል በየወሩ ይቀያየራሉ። ማግኘቱ አስቸጋሪ ቢሆንም መጣላቱ ግን ቀላል ነው። ስልክ ካለመደወል አንስቶ በማኩረፍ አድርጎ እስከ ተራ መናጀስ ድረስ ከሴት መለያያ ይጠቅማሉ። ወይም ከመሃል አጉል ጸባይ ማሳየት፣ ገብጋባ መሆን፣ የቆሸሸ መልበስ፣ ሰውነት ሳይታጠቡ መሄድ፣ ጥፍርን አለመቆረጥ፣ እነዚህ ደግሞ ካላዋጡ ከሌላ ሴት ጋር መታየት። ከልጃገረዶች ጋር መዋል ግን አሰልችነት አለው። የሚያሰለቸኝ በቂ ኃጢአት ስለሌለው ይሆናል። በቂ ሰይጣናዊነት። ቅዳሜ ታዲያ ኃጢአቴን የምኖርባት ቀን ናት። ሰይጣንነቴን የምፈትሽባት ቀን ናት። ወይም ማን ያውቃል የባህሪዬ ሌላው ጎን ትሆናለች። ያቺ ዕለት ግን በደንቡ ወጣቶች ጎን ለጎን እየተራመዱ የሚሳሳቁባት፣ ወዳጆች ጠረጴዛ ከበው የሚጫወቱባት፣ ጨዋ በየቤቱ ተጋድሞ ተቀምጦ ቡና የሚጠጣባት ናት። ጓደኞቼ ፒያሳ እቴጌ ሆቴል ናቸው። ወግ ቀደዳ፣ ሐሜትና ቢራ ጭለጣ የሚጠበቅ የተለመደ ቦታ። ፐቲ ሲለቃለቅ እሁድ ብቻ ነው እኔ እሱን ቦታ የማየው። ቅዳሜ ዕለት አለፍ የሆነ የሚሄደው ሰው ያለበትም አይመስለኝ። ነፍሳችን ወጥ ውስጥ አንዳንዴ ሚጥሚጣ ጠብ ካላደረግንበት ተቃጥለን የምናልቅ አይመስላችሁም? ትንሽ ብልግና፣ ትንሽ ስድነት፣ ትንሽ አፍራሽነት። የመጨረሻው ቅዱስ ሰውም ስድነት አያጣም። ንጹህ ብለን በሰየምነው ነገር ውስጥ እንኳን ጉድፍ አይጠፋም። የአስተያየት ጉዳይ ነው። ተጠግቶ የመመልከት ጉዳይ። ዛሬ ቅዳሜ ከየትኛውም ጓደኛዬ ጋር ቀጠሮ የለኝም። የፈለጋቸው ሊሄዱ ይችላሉ፣ ሊጠበሱ ይችላሉ፣ እንደፈለጋቸው ከፈለጋቸው ጋር ሊወድቁ ይችላሉ። የመረጥኳቸው ለስጋ ነው። እነሱም መምረጥ መቻል አለባቸው። ለዚህም አይተናነሱኝም። አንዳንዴ ግን በዚህ ቅዳሜ ዕለት ደስ የማሰኘው ነፍሴን ይሁን ስጋዬን የትኛው እንደሆነ ይምታታብኛል። ምናልባት እንዲመቸኝ ልግለጸውና በስጋ በስድነት ጉዳይ በኩል አድርጎ ነፍስን በአበባ ወንዝ ማጠብ ብለው ተፈላስፌ ሞቻለሁ። ከሁሉ ነገር ብዙ ጉዳይ የምፈጽም አልመስልም። በመጀመሪያ የማደርገው ነገር ያለ ገደብ መጠጣት ነው። ቢራ ሳይሆን ጂንና ብራንዲ። እኔ ደግሞ ፊኛዬ የመለጠጥ ስፖርት የማሰራበት ምክንያት የለኝም። 4 ኪሎ ፓርላማ ጎን ካለው የልኳንዳ ሱቆች ሰፈር በመጀመሪያ ኪሎ ቁርጤን እበላለሁ። ቁርጥ እንደምበላ የሚያውቅ የለም። ቅዳሜ ቅዳሜ ከሰዓት በኋላ ግን ቁርጥ በሚጥሚጣ፣ ቁርጥ በአዋዜ እበላለሁ። መብላት ነው። ከዚያ እያላበኝ ወጣና ግሮሰሪ ገብቼ አንድ ሁለት ጂን ወረውራለሁ። ቁርጥ ጂን ይሄዳል። ሲፈጠሩም ለሽርክና ነው። ውስጥ ሲገናኙ አይራበሹ፣ አይታገሉ፣ ተቃቅፈው ቁጭ ነው joke እያደረጉ። እሳት የመሰለ ቁርጥ ስጋ፣ ውሃ የመሰለ ጂን። የምዞረው ደግሞ በእግሬና በታክሲ ነው። የተጠጋጉ ምግብ ቤቶችና መጠጥ ቤቶች ባሉበት በእግሬ፣ ከተራራቁ በታክሲ። አንዳንድ የማውቀው ሰው ያጋጥመኛል። ቀጠሮ አለብኝ እላለሁ። ሌላ ምክንያት አይጠፋም። የምሄድበት አለ። የምትገርም መልስ ናት። ትደመጣለች። ሰው የሚሄድበት ሳይኖር የሚሄድበት አለ ሊል ይችላል፣ ግን ይደመጣል፣ ይታመናል እንደ አጥጋቢ መልስ። ፀሐይ ስታዘቀዝቅ በየቡና ቤቱ እየገባሁ የምታምር ሴት እፈልጋለሁ። መበላሸት ምኞቴ ነው። የጥፋት ፍላጎትም ይሆናል። በቁርጥና በጂኑ እያላበኝ ሴት ለመኝታ ጠይቃለሁ። ዛሬ ግን አልተዋጣም፣ ደክሞኛል። አርብ ዕለት ከሰዓት በኋላ ከስራ ቀርቼ ያወጣኋት ባለትዳር አድክማኛለች። እኚህ ባለትዳር ባሎች ሚስቶቻቸው ምን ያበሏቸዋል? ወይስ ያለ መጥገብ ነው? ሌላ ጊዜ አይመቻትም። ስለዚህ ለአርብ ተስማማን። ከስራ ቀርቼ ከከተማ ወጣ ያለ ቦታ ሄድን። ማታ 3 ሰዓት ቤቴ ስገባ ኮቴ ከላይ ላይ ተንሸራቶ ሊወድቅ ምንም አልቀረውም። ቢሆንም የሰንበት የሰንበት ሽፍትነቴን ማንም አሮጊት ባለትዳር እንድታበላሽብኝ አልፈለኩም። የሴት ፍላጎቴ ቢዳከምም እንኳን እየጠጣሁ መብላቴን አላቆምኩም። ከ4 ኪሎ ጀምሬ በፒያሳ አድርጌ ልደታ ገባሁ። ልደታ ግር የሚያደርገኝ ቦታ ነው። ግር ይልብኛል። ከአብነት እስከ ደሴ ሆቴል፣ ከደሴ ሆቴል እስከ ባልቻ ሆስፒታል፣ የዳርማርን ፋብሪካ ቀንሰን የፍርድ ቤቱን የግቢ ዛፍ ላጭተን የሚቀረው ሰፈር አርጅቶ የተቀዳደደ መታደስ የሚጠብቅ የወደቀ ፍራሽ ይመስላል። ሺህ ዘመን የተተኛበት። ስልት የለውም፣ ዝብርቅርቅ ነው። መኖሪያውና መስከሪያው ተፓውዞ ነው። ነዋሪው አይምሮ ይሆናል። ጠቅላላ የአዲስ አበባ አይምሮ ይሆናል የተዘበራረቀ ወይም የሀገሪቷ የተቃወሰ ነው። ብሰክርም መስሪያ ቦታዎች አልጠፉኝም። አብነት አካባቢ ስጠጣ ቆየሁና ጥሩ ሆኖ እየዞረብኝ ወደ ደሴ ሆቴል አቀናሁ። አገሩ ሁሉ ጭር እያለ ነው። ህዝቡ ባለችው ገንዘብ ፎክሮ ፎክሮ በየቤቱ ገብቷል። ሰዓት እላፊ ገና ምኑ። ራበኝና አንድ ሆቴል ትንሽ ጠንዛ ያለ ክትፎ በላሁ። እዚያ አካባቢ ያለው ሴተኛ አዳሪ ደግሞ ጎራዳና አሮጊት ነው፣ አላሰኘኝም። ግን ተጠናቅቄ አልተበላሸውም። እዚህ ቤት በልቼና አንድ ብራንዲ ጠጥቼ ስወጣ ከሆቴሉ በር ፊት ለፊት ልክ መብራት በዛ ያለበት ጠባብ ቦታ ላይ አንዲት ሴት ቆማለች። ተያየን። ከሁኔታዋ እኔን የምትጠብቅ ይመስላል። ሳላመነታ ወደ እሷ ሄድኩ። መምጣቴን ስታውቅ እየሳቀች ከተከተተችበት መነቃነቅ ያዘች። ልክ ሙዚቃ ሲሰሙ እየደነሱ ነገር፣ አርፎ አይቀመጡ ነገር። እኔ ሆናለሁ ሙዚቃ፣ ድቤ ወይም አረቄ የተሞላ ድቤ። ታዲያስ አልኳት ቀርቤ። እህም አለች። ወዴት ነው ልሸኝሽ? እንሰው እየጠበቅኩ ነው። አብረን እንጠብቀው። ብዙ ቆያለሁ። ታዲያ ለምን አንድ ቦታ ተቀምጠን አንጠብቀውም? ሴት ናት። ቢሆንም ዝም ተባባልን። ጉንጯ ኩፍ ያለ ስለሚመስል ሳቋን ለማፈን የምትፈልግ ትመስላለች። ቀይ ልጅ ናት። በደንብ ሰውነቷ ላይ ያልገጠመ ጅንስ ሱሪ አድርጋለች። ጡቶቿ ሕፃናት ያካክላሉ። ቦብሊና አንቀልባ ውስጥ የተኙ። ከንፈሮቿ ያምራሉ። አይኖቿ ትላልቅ ናቸው። ቆንጆ ናት። አቋቋሟ አወቃቀሯ ግን አያምርም።
ፈንደድ ያለች ከሆዷ ገፋ ያለች ናት። ቢያንስ በጨለማ እንዲመሰለኝ። በዚያ ላይ አጭር ጅንሱ ገለዋ ላይ ያልሰመረው ከአንዱ ጋር ሰፋ ከአንዱ ጋር ጠበብ ስላለችበት በዚህ ተበሳጭቶ ይሆናል። ከመሃል ክትፎና ብራንድ ያገሳው እስክትሰማ ሸቷትም ይሆናል በፀጉሯ ውስጥ እንደ ትንሽ አውሎ ነፋስ ሲያልፍ። እኔ አንዴ የማውቀው ቦታ አለ ልውሰድህ አለችኝ። ተግባባን። ጉዞ እንደጀመረች ሲጋራ አለህ አለችኝ። ሰጠኋት። መንገድ ዳር ቆማ ለኮሰች። ከንፈሮቿ ያምራሉ በጣም፣ የምስማቸው ግን አይደሉም። መንገድ የምትቆም ሴትና ሴተኛ አዳሪ ስሜ አላውቅም። አንዳንዴ የሚያምር ከንፈር ግን የማልስመው ሲያጋጥመኝ በሰይፍ ቆርጬ አድርቄ በኪሴ ሊይዘው እፈልጋለሁ። የሚያምር ከናፍርት ያላችሁ አይነ እርግብ ልበሱ። ሲጋራውን ከልቧ እየሳበች የጉንጮቿ አሰረጓጎድ ቆሮንጮ ጡት የምትጠባ ሞሳ ያስመስላታል። መንገድ እንድናቋርጥ ነገረችኝ። ተከተልኳት። ከዚያ ዋናውን መንገድ ትተን ኮረኮንች የሆነች ጠባብ ኋላና ፊት ሆኖ ብቻ በመጓዝ የምትዘለቅ መንገድ ውስጥ ገባን። ከተማዬ ውስጥ እንዲህ ያለ ቦታ ያለ አይመስለኝም። ጨለማ ነው። ኮረኮንች ብቻ ሳይሆን ግራና ቀኝ የሰው ቁመት የሚያካክሉ ቤቶች የተሰሩበት ነው። በዚያ የረፈደ ምሽት ጫጫታ ነው። በዚያ የረፈደ ማታ ቡና ይወቀጣል። በብዛት ሴት ይጮሃል። ከመንገዷ ግራና ቀኝ ጥቁር ቦይ ነው። እርጥበትና ቆሻሻ ነው። ደስ አይልም። ቦታው ግን ጥሩ ነው። በርካሽ አልጋ አለ አለችኝ። ስለ አልጋ አልተነጋገርንም። ትንሽ ወደ ኋላ ቀረት ብዬ ፈንዳዳቂቷን አየሁ። ከፀጉር በስተቀር ከጀርባዋ የሚታይ ነገር የላትም። ጨለማ ውስጥ ገባች። ብርሃን ጨለማ፣ ብርሃን ጨለማ ነው መንገዱ። ሁለታችንም እየተንገዳገድን እየተውለበለብን እናልፋለን። መንገዱ አያልቅም። ወደ መሬት ውስጥ የምትጓዝ መሰለኝ። አንድ በር ተጠግታ አንኳኳችና ያኔውኑ ተከፈተ። ከአንድ ደልዳላ ጠይም ሴትዮ ጋር ተነጋገረች። ሴትየዋ ቤታቸው ተመልሰው እንደ መግባት ወጡና ልጅቷና እኔ ወደ መጣንበት መሄድ ጀመሩ። ልጅቷ በጭንቅላቷ እና አይነት ጠራችኝ። ተከተልኳት። ማስለቀቋ ነው። የገባንበት ቤት ግድግዳዋ መናድ ጀምሯል። አንድ አልጋና ጥቂት ቁሳቁስ ሞልቷታል። የቤቷ ሁለመና ነው። እንደዚህ አይነት ቤት እስከ ዛሬ አይቼ አላውቅም። ልጅቷ አልጋው ላይ ተቀምጣ የሚያማምሩ አይኖቿን እያርገበገበች የክፍሉ የአልጋው የሴትየዋ ነው፣ ለእኔ 10 ብር ትከፍለኛለህ አለችኝ። ለእነዚህ ከንፈሮች ስዕልነት 10 ያንሳል አልኩ በልቤ። የማውቃትን አንድ ሴት የድሮ ጓደኛዬን የሚመስል ነገር አላት። የታወቀች ቁሌታሜ ነበረች። እኔ ሳልተዋት እየበላት የተወችኝ። ሽሽቷን መረኩላት። ባቄላ ቀረ ምን ቀረ አሉ። 20 ብር አውጥቼ ሰጠኋትና የቀረውን እንድትይዘው ነገርኳት። ልብሷን አወለቀች። ጡቶቿ ድንኳን በሚያሳፍሩ መያዣዎች ተይዘዋል። ወገቧ ቢቀጥንም አጭር ነው። ወደ ፊኛው አካባቢ ቦርጭ ይሁን ምን ይሁን ስሙ የማላውቀው ስጋ አለ። እግሮቿ አጫጭሮች ናቸው። አልጋ ውስጥ ገባች። ኮቴንና ሱሪዬን አወለኩና ተከተልኳት። በቤቷ አጠገብ ሰው ሲያልፍ እሰማለሁ። በቀዳዳም ያዩን ይሆናል። መብራቱ እንዲጠፋ አልፈለግኩም። ገላዋ ቀድሞ ካየሁት የቀላ መሰለኝ። በእግሮቿ መሃል ይዛኛለች። ከላይዋ ላይ ተነሳሁ። ተገርሜ አያታለሁ። ልዩ ሆነችብኝ። ስምሽ ማን ነው አልኳት። ኒኒ። ምን ነው ምን ነው? ልዩ ሴት ነሽ አልኳት። ሁሉ ወንድ ነው የሚለው አለችኝ በትምክህት። የስጋ ተአምር። በዝምታ ሳቀው። ማወቋ ገርሞኝ ይወራል ይወራል ማለት ነው።
ከወገቧ በታች ያለው ሰውነቷን በጂንሷ ሰብስባ ከወገቧ በላይ ያለ ሰውነቷን በማስያዣና በትልቅ ነጭ ሸሚዝ ሸፍና ልንወጣ ስንል ስምህ ማን ነው አለችኝ። ልነግራት ስላልፈለግኩኝ ዋሸኋት። አይመስልም ተወው፣ እውነቴን ነው የአባቴን ስጋ አልኳት። ያመነች አልመሰለኝም። በዚህ አይነት ኪነት መማሌ ራሴን አማረረኝና እንደ ይቅርታ እራት ልጋብዛት እንደምፈልግ ነገርኳት። በዚህ ጥሩነቴ ስሜንም ያመነች መሰለኝ። ከዚያ የሆነ ዋሻ ውስጥ ተያይዘን ወጣን። ሊዘጋ የደረሰ ደንበኛው የሸሸው ሆቴል አገኘን። ስጋ የሌለበት የአዲስ አበባ ሆቴል የለም። እንቁላል ፍርፍር መስራት አይችሉ፣ ሽሮ መስራት አይችሉ፣ ጎመን ወጥ መስራት አይችሉ፣ ድንች ያፈራርሳሉ፣ ሰላጣ ያጠወልጋሉ። ስጋ ግን ይችሉበታል። አዲስ አበባ የስጋ ከተማ ናት። ይህን ሁሉ ሕዝብ አንድ ቄራ ማብላት የሚችል አይመስልም። ሁለት ጥሬ ክትፎ አዘዝን። ሰራተኞቹ ተዳክመዋል መሰለኝ። አንዱ እያዛጋ እያናወዘ መጣ። ተሰላችተዋል መሰለኝ ከስጋው ገፋ አድርገው መዝነውለታል። ከልጅቱ ጋር አብረን በላን። የሚያማምሩ የሚበሉ የሚመስሉ ጣቶች አሏት። በራሷ ተማምና ከዚህ ጎድጓዳ አካባቢ ብትወጣ ወንድ በሷ አቅጣጫ እንደ ሞላ ወንዝ ይፈስ ነበር፣ እንደ ፈረሰኛ። ሰዓት እላፊ ከመድረሱ በፊት ተለያየን። ከመሃል መንገድ ላይ ቆጨኝ አብሬያት አለማደሬ። ማን ያውቃል መሸሹም ጥሩ ሳይሆን አይቀርም። በዚህ ስጋዋ አስራኝ ባሪያ ታደርገኝ ይሆናል። ሽፍትነቴን ወዳታለሁ። ኢትዮጵያ ከማንኛውም አገር የበለጠ በሽፍቶች የተሞላች ናት። ልዩነቱ በትክክል በማን ላይ እንደምንሸፍት አለማወቃችን ነው። ከሁለት ቀን በኋላ ከጓደኞቼ ጋር ቡናና ቢራ ይዘን ናይል ሆቴል ተቀምጠናል። ጓደኛዬ፣ የእሱ ወንድምና የወንድሙ ሴት ጓደኛ። አሰልቺ ቡድን ነው። የፈዘዘ ንዑስ ከበርቴ። ቅዳሜ ተወጥሬ አምሽቼ ስለማድር ነው መሰለኝ እነዚህ እጅ እጅ እንዳለ ነገር ይመልጉብኛል። ግን ህብረተሰብ የሰጠኝ ቦታ ነው። ከዚህ ወለም ዘለም ማለት አልችልም። ቀላል፣ ርካሽ፣ አሰዳቢ፣ ተራ፣ የማይረባ የመሳሰሉ ቃላት ይጠቀሙብናል። ወረድ ካልን ወጣ ካልን ደግሞ ምን ይንጠራራል፣ አቅሙን አያውቅ፣ ጉረኛ፣ አስመሳይ የመሳሰሉ ቃላት ይመጣሉ። ሁለተኛ ቢራ ላይ እያለሁ ይመስለኛል አንድ ወሬ አምጥቶ እየሳቅሁ ወደ ጀርባዬ ዞር ስል ያች ልደታ የማውቃትን ልጅ ወደ ሆቴሉ ስትገባ አየኋት። አላየችኝም። ፊቴን ቶሎ አዞርኩ እንዳላየሁ ራሴን ለማስረሳት። ጨዋታ ውስጥ የተነከረ ከመምሰል ወሬው ላይ ሊጥ ሊጥ የሚል ነገር ቀላቀልኩ። ቢያምር ባያምር ግድ አልነበረኝም። የውርደት ጊዜ እየቀረበ ነው። በአይኔ ቂጥ ግን እሷ የምትሄድበት ነው ያለው። የውሸት ስሜ ሲጠራ ሰማሁ። በቀስታ ዞር አላልኩም። ከኋላዬ ምናልባት 2 ሜትር ርቃ ብትቀመጥ ነው። አልሰማሁም፣ አላየሁም። ሰውነቴ እንደቀፈፈው ብዙ ጊዜ ተቀመጥኩ። አራተኛ ቢራ ሳዝ ከተቀመጠችበት ተነሳ ነው መሰል ቆራጧ ኒኒ በእኔ አጠገብ የሚያልፍ መስላ ከወንበሬ መደገፊያ ጋር ደምራ ትከሻዬን መታኝ አለፈች። ዞር አልኩ። ተያየን። እንደማውቃት ቀና ብዬ አየኋትና የመደናገር ፊቴን ወደ ጓደኞቼ ዞር አድርጌ ብርጭቆ ውስጥ የቀረ ቢራዬን ጨለጥኩ። ኒኒ በመገምገም በመናደድም በስተግራችን የተሰበሰቡ የመንገድ ልጃገረዶች ጅራሪዎች መሃል ሄዳ ተቀመጠች። በአይኔ ቂጥ አያታለሁ፣ ታየኛለች። ጓደኞቼ ግራ ቢገባቸውም የኔ የቸልተኛነትና ያለአዋቂነት ገጽ እሷ እኔን በመጥራት ላይ እንዳለች ለማመን የሚያስችል ፍንጭ አልሰጣቸውም። ጠጥተን ስንወጣ ዞር ብዬም አላየኋት። እንደማላውቃት ሁለተኛ ሴት።
የቆጨኝ ነገረ ስራዬ ሁሉ ያበሳጨኝ አልጋዬ ውስጥ ገብቼ የዋልኩበትን ሁኔታ ሳውጣና ሳውርድ ነው። እኔና እኔን የመሰሉ በምን አርዕስትና ስያሜ ስር እንደሚመደቡ አላውቅም፣ አይገባኝም። ቢራ እያገሳሁ እንቅልፌን እንዲመጣ እየለመንኩት ትንሽ ቆይቼ አናወዘኝ። ከመሃል ቀዘቀዘኝ። ባነንኩና የቀዘቀዘኝን ቦታ አከኩት። ቅዝቃዜ አይታከክም። ሌላ የነውዝ ዙር ስጠብቅ እንደገና ቀዘቀዘኝ። አሁን ቅዝቃዜ ብቻ ሳይሆን ንቅናቄ ይሰማኛል። ብርድማ ነፋስ በቂጤ ላይ እንደሚያልፍበት ሁሉ። ተደናበርኩና መታጠቢያ ቤት ሄድኩ። ሙታንታዬን አውልቄ አየሁ። ኮሶ። መስከረም 1984 ሆላንድ ተጻፈ። በአዳም ረታ።